ምስኪን ሀበሻና አንድዬ በጆን ባይደን ጉዳይ። ኤፍሬም እንዳለ ለአዲስ አድማስ እንደጻፈው። አንድዬ አንድዬ፣ ማነህ አንተ በጠዋት የምትረብሸኝ? ግራ የሚገባ ነገር እኮ ነው። እናንተ ሰዎች በቃ ላተውኝ ነው። አንድዬ፣ ይህን ያህል አማረርኩህ? ይህን ያህል አሰለቸው እንዴ? ከአቤቱታው እገሌ ነኝ ማለቱ አይቀልም። ምስኪኑ አበሻ ነኛ። አንድዬ፣ እንዲህ ባጭር ጊዜ ረሳኝ እንዴ? ስለፈልፍ ዝም ብለህ ከማዳመጥ እንደሱ አትለኝም? አንተማ ነጋዴዎች እንደሚሉት ቋሚ ደንበኛዬ ነህ። ዛሬ ግን ተለወጥክብኝ። አንድዬ፣ ኧረ ምንም አልተለወጥኩም። እዚያው ያስቀመጥከኝ ቦታ ነኝ። በል ደግሞ አንተው ራስህ ተመችቶ ተቀምጠህ ለምንድን ነው ከዚህ ማታነሳኝ እያልክ ውቀሰኝ አሉ። ኧረ አንድዬ፣ በጭራሽ በጭራሽ እንደሱ አላደርግም። ምን ነው ግን ዛሬ ድምፅ ያለ ወትሮ ሰለለብኝ። ምን ላድርግ አንድዬ፣ ምን ላድርግ? አይደለም ድምፃችን፣ ሁሉም ነገራችን እየሰለለ ነው እኮ። ምን ነው ምን ነው ለስንቱ ነገር ስጠብቃችሁ ችግርና መከራው ቢከፋም የማትሻገሩት ውቅያኖስ አይኖርም ብዬ ተማምኜባችሁ እስከዚህ ድረስ ተስፋ ቆርጣችኋል እንዴ? አንድዬ፣ ተስፋ መቁረጥ ሳይሆን በቃ ግራ ገባን። በራሱ ጓዳ የቆሻሻ ማዕት ተከምሮ የራሱ እልፍኝ በሚሊዮን ቶን አቧራ ተሸፍኖ መጀመሪያ ያንን እንደማጽዳት በእኛ ጉዳይ ገብቶ የሚፈተፍተው በዛና ግራ ገባን። አንድዬ ግን ይህንን ሰውዬ አትገላግለንም? የቱን ሰውዬ? ይሄ ባይደን የሚሉት ሰውዬ። ማን ነው ደግሞ እሱ? አንድዬ ብቻ አላውቀውም እንዳትለኝ። ይሄ ትኩስ ሹመኛ የሆነብን የአሜሪካ ፕሬዝዳንት ነዋ። እሱን ማለት ነው እንዴ? እኔም ራሴ ከሱ የሚገላግለኝ አጥቼ ነው። ለእኔም ነገረ ስራው ሁሉ ግራ ገብቶኛል። እሺ እስቲ አንተ ይህን አደረገ ይህን አጠፋ በለኛ። ምኑን ነግሬ ምኑን ልተው አንድዬ? የመሰለህን ንገረኝና ያልመሰለህን ደግሞ ተወው። አንድዬ እሱ ሰውዬ የአሜሪካ ፕሬዝዳንት ነው ወይስ የእኛ ፕሬዝዳንት ነው? ለምንድን ነው የማይተወን? እናንተንም በጣም አበሳጭቷችኋል ማለት ነው። ፉከራ አበዛባችሁ እንዴ? ምን ፉከራ ብቻ አንድዬ፣ ምን ፉከራ ብቻ። ጭራሽ የራሱ አልበቃ ብሎ ሌሎች ሀገራትን እየሰበሰበ ይሄው ይዶልትብናል። እናንተም እሱ አንድ ነገር ባለ ቁጥር ከምትመላለሱ ጠንከር ብላችሁ አያገባህም አትሉትም? በገዛ ጉዳያችሁ እንዲህ ሲያስቸግራችሁ እኔ ዘንድ ከመምጣት እዛው ለምን በማያገባህ ጥልቅ ትላለህ አትሉትም? እኛማ እያልን ነው። አንድዬ መች ዝም አልን ብለህ ነው? አይበቃማ። እሱ ነገረኝ እንዳትሉት ግን መጀመሪያ አሽከርካሪው የአካል ጉዳተኛ መሆኑን እየነገራቸው ከመኪና ጎትተው የሚያወጡ ፖሊሶችህን አደብ ማስገዛት በየትኛው የሞራል ስንቅህ ነው እኛን ይህን አድርጉ ይህን አታድርጉ እምትለው አትሉትም? ዓለም እያየ እነኛን ሁሉ ሺዎች ምስኪን የሃይቲ ስደተኞች እንደ ከብት እየሰበሰበ ሲያጉላሉ የከረሙ ሰዎችህን ቢያንስ ትንሽ የሰብአዊነት ምክር መስጠት ያልቻልክ በየትኛው የሞራል ከፍታ ነው ለኛ ስለኛ የምትናገረው አትሉትም? ምስኪኑ አበሻ ጎሽ ጭራሽ ትስቅብኝ ጀመር። አንድዬ ይቅርታ አድርግልኝ፣ አይለምደኝም። ቆይ ቆይ፣ ወዴት ወዴት? መጀመሪያ ለምን እንደሳክ ንገረኝ። ምን ላድርግ አንድዬ፣ አሁን የተናገርከው አንተ ያልከው ሳይሆን እኔ ያልኩት ነው የመሰለኝ። በነጋ በጠባ እያስለፈለፍክ አጋብተህብኝ ይሆናላ። ከምን የዋለች ምን ምን ተምራ መጣች የምትሉት ተረት አላችሁ አይደል? አንድዬ ግን በቃ ሰሞኑን ፌስቡክ ላይ ያው ይወርዱብሃል በለኝ። አንድዬ፣ ለአንተማ እንደዛ አይነት ቋንቋ አልጠቀምም። ምን ልልህ ፈልጌ መሰለህ? ያው ለነሱ ያዳላል ይሉሃል። ምስኪኑ አበሻ። አቤት አንድዬ። እንደሱ ሲሉ ከሰማሃቸው ምን በላቸው መሰለህ? ለእኛ ቢያዳላማ ኖሮ አሁን ስዕሉ ሁሉ ሌላ ይሆን ነበር በላቸው። እሺ፣ ይሄ ባይደን ያልከው ሰውዬ አሁን ምን አድርገው እያላችሁኝ ነው? አንድዬ፣ ትንሽ ነገሮችን ገላልጦ ማየትና ማመዛዘን የሚያስችል ልቦና ጨምርለት። ከዚህ በላይ ምን እጨምርለታለሁ? የዓለም ሀያል አገር መሪ ሆኖ ልቡና ከሌለው እኔ ምን ብዬ ነው የምጨምርለት? ግን ጥያቄማ ጠይቀዋለሁ። ምን ጥያቄ አንድዬ? 80 ዓመት እዚህ ዓለም ላይ የቆየኸው አሁን በያዝከው ልቦና ነው ወይስ የበፊቱን መንገድ ላይ አሽቀንጥረህ ጥለህ ነው ብዬ እጠይቀዋለሁ። አንድዬ ደግሞ ራሱን ቢችል አንድ ነገር ነው። ዙሪያውን የተኮለኮሉ እኛንም ሀገራችንንም ጥምድ አድርገው የያዙ አሉልህ። በተለይ ደግሞ ሱዛን ራይስ የሚሏት ጉድ አለች። አንድዬ፣ እሷ ሴትዮ ግን ይህን ያህል ምን አድርገናት ነው ለውድቀታችን ቀን ከሌት የምትጸልየው? መጀመሪያ ማንነቷን መች ነገርከኝ? የባይደን የጸጥታ ጉዳይ አማካሪ ነች ይላሉ። እሷን ነው እንዴ? አንድዬ፣ በእኔ እየሳክብኝ ነው። ባንተማ ስቄ ካበቃው ስንት ጊዜ። እኔ የገረመኝ ስለ የትኛው ጸጥታ ነው የምታማክረው? ሰላም እንዳይኖር ውስጥ ለውስጥ ግፋ በለው እያለች ምን የሚሉት ጸጥታ ነው የምታማክረው? እኔ እኮ ነገር ማባባስ ስላልፈለግኩ እንጂ ዝም የምለው የማላውቅ ሆኜ አይደለም። ሁሉንም ነገር አበጥሬ ያውቀዋለሁ። አንድዬ አስደሰትከኝ። እሺ ሌሎቹስ? አንድዬ ስንቱን ልዘርዝርልህ? ብቻ እኛን ለማጥፋት ሚሲሲፒ ወንዝ ዳርቻ ተሰብስበው የተማማሉ ነው የሚመስለው። በየቦታው ደግሞ አጨብጫቢዎች አሏቸው። ምስኪኑ አበሻ፣ ዝም ብለህ የጠላት ብዛት ከመቁጠር እኔን ስማኝ። ሁሉ ነገር እኮ የሚሆነው መጀመሪያ እናንተ ውስጣችሁን ስታጸዱ ነው። የውጭውን ሰብሬ ካልገባሁ የሚለው በውስጥ የተበላሸ ነገር መኖሩን ስለሚያውቅ ነው። የምልህ እየገባ ነው? በሚገባ አንድዬ፣ በሚገባ። ጎሽ፣ እንግዲህ ከነተረታችሁ ጨው ለራስህ ስትል ጣፍጥ አይደለም የምትሉት? ለራሳችሁ ስትሉ ጣፍጡ። ደህና ሁኑ። ሰላም ግባ። አሜን አንድዬ፣ አሜን አሜን።